ጤና ይስጥልኝ። ዛሬ የምናየው በ Microsoft Excel ላይ እንዴት ደረጃ ማስቀመጥ እንደምንችል ነው። የተማሪዎች ያገኙትን ውጤት የተደመረውን እንዴት ብዙ ተማሪዎች ቢኖሩ በአንዴ rank ኣቸውን ወይንም ደረጃቸውን እንዴት በቀላሉ በ Microsoft Excel በመጠቀም እንዴት ደረጃ ማውጣት እንደምንችል ነው የምናየው። እዚህ ጋር ተራ ቁጥር አለ፣ የተማሪው ስም፣ የቤት ስራ፣ mid ፈተና፣ final ፈተና እና ጠቅላላ ድምር ደረጃ አለ። ስለዚህ አንደኛው ተማሪ አሜን ይባላል፣ ድምሩ 72 ነው። ሁለተኛው ተማሪ ዮሐንስ ይባላል፣ ድምሩ 82 ነው። ሶስተኛው ተማሪ 86፣ አራተኛው ተማሪ 90፣ አምስተኛው ተማሪ 85 አምጥቷል። ስለዚህ የእነዚህን ደረጃ ነው የምንሰራው። እንዴት አድርገን በ Microsoft Excel rank ኣቸውን ወይንም ደረጃቸውን በቀላሉ ማስቀመጥ እንደምንችል ነው የምናየው። Equal to እንልና ይህን ተማሪ አሜን የሚባለውን ተማሪ rank የምትሏን እና bracket ከፍታለሁ። ከዛ በኋላ ያገኘውን ጠቅላላ ድምሯን ነካትና comma እጠቀማለሁ። ከዛ ይሄ አሜን የሚባለውን ተማሪ አጠቃላይ ከዮሐንስ፣ ከመሐመድ፣ ከተመስገን እና ከዳዊት ጋር ውጤቱን እንዲያነጻጽርልኝ ነው ፈልገው። ከዛ ደረጃውን እንዲያስቀምጥልኝ ልክ እዛ ጋር ከሰጠን በኋላ ምንድን ነው የምናደርገው? ይህም በሙሉ ከነዚህ ተማሪዎች ጋር አነጻጽርልኝና ደረጃውን አውጣልኝ። ከዛ እዘጋውና enter እለዋለሁ። ስለዚህ አሜን ስንተኛ ነው የወጣው? አምስተኛ ነው ማለት ነው። አምስተኛ ነው የወጣው። ሁለተኛውንም ተማሪ በዛው መልክ equal to ብለን rank ከዛ ያገኘውን ውጤት comma ከዛ the whole ካሉት ተማሪዎች ጋር አነጻጽረህ ውጤቱን አስቀምጥልኝ እለዋለሁ። Then ሁለተኛው ተማሪ ደግሞ ዮሐንስ የሚባለው አራተኛ ነው የወጣው ማለት ነው። ሶስተኛውንም ተማሪ በዚሁ አይነት በቀላሉ rank የሚለውን command እንጠቀምና ያገኘውን ውጤት comma the whole ተማሪ ጋር አነጻጽርና አስቀምጥልኝ እለዋለሁ። በቀላሉ በእንደዚህ አይነት መልኩ ማስቀመጥ እንችላለን ማለት ነው። አራተኛውንም በዚሁ መልኩ ቀለል ባለ መንገድ በ Microsoft Excel command በመጠቀም በቀላሉ የተማሪዎችን ደረጃ መስራት እንችላለን ማለት ነው። አራተኛው ተማሪ አንደኛ ነው የወጣው ማለት ነው። ይህንም በዛው መልኩ መስራት እንችላለን ማለት ነው። ስለዚህ ቀለል ባለ መልኩ ያለምንም መደመር መቀነስ ወይንም ተማሪዎችን ቀጥታ በ Microsoft Excel ደረጃ እንዲያወጣልን ማድረግ እንችላለን ማለት ነው። ስለዚህ ስለተከታተላችሁኝ አመሰግናለሁ። ቪዲዮዬን like፣ share እና subscribe አድርጉ። በተጨማሪም ደግሞ የ notification ወይንም የ notification ምልክቷን በመጫን ተጨማሪ ቪዲዮዎችን upload በማድረግ ጊዜ እንዲደርሳችሁ አድርጉ። አመሰግናለሁ።